ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ጨረቃዎቹ ዛሬ በአዲስ ነገር መጥተዋል። የኔ ወለላዎች ማለት ነው፣ የኔ ድምቀቶች። ውይ እስማም እንዴት አባታቸው እንደምታምሩ ማለት ነው። ብሩክ ከታላቅ ወንድሙ ጋር፣ ሀይሚ ፈረንጅ ነው የሚመስሉት። ዛሬ ደግሞ በቃ ፈረንጅ ነው የምትመስለው ሀይሚ፣ በጣም ኢትዮጵያዊ አትመስልም ከለሯ ማለት ነው። በጣም በጣም ቀይ። ወይኔ እንዴት አባታቸው እንደምታምር! ያ ሁሉ ነገር አልፎ እንደዚህ ይህን ሳቅ ለመለሰ አምላክ ክብር ምስጋና ይግባው ማለት ነው። የእውነት በቃ አንዳንድ ጊዜ በሀዘን ውስጥ ለካ የሰው ልጅ ፈተና መልካም ነው፣ ለበጎ ነው። አንዳንድ ጊዜ ወደ ፈተና መግባት ጥሩ ነው። ግን በጣም ወደ ፈተና ያን ፈተና የምናልፍበትና ጥንካሬና ጽናት ሲሰጠን ደግሞ እግዚአብሔር ትልቅ ነገር ነው። ነገ መጨረሻውን ስናየው በጣም ደስ ይላል እና oh my God በጣም ነው ደስ ያለኝ ማለት ነው። ለምን እንደሆነ ታውቃላችሁ? አሁን ባለፈው ብሩክ ሀይሚ ሊሄድ ነው ምናምን ሲላት ሂዳ ጥርግ በላ የራሱ ጉዳይ ገደል መግባት ትችላለህ ምናምን ብትለው እሱም ያመር ነበረ። ነገር ግን እሷ ከባለፈው ስህተቷ ተምራ ይቅርታ ብሩኬ አጥፍቻለሁ ለተናገርኩት ነገር ብላ ለምናዋ እንባዋ ዋጋ አገኘ ማለት ነው። እና በቃ ማለት እንደዛ የለመነችው እንዴት ጥሏት ቢሄድ ለእሱም እዛ ጥሩ ነገር አይገጥመውም። ገባችሁ አይደለ? ነገር ግን አሁን እሷ ያን ሁሉ መልካም ነገር ባታሳየው ኖሮ የራስ ጉዳይ መጀመሪያ እንደመጣው እንዲወሰን እንዲሄድ ያደረገው ያ የመጀመሪያ ያየው ቪዲዮ ነው። የራስ ጉዳይ ስትፈልግ ትሄዳለህ፣ ስትፈልግ ትመጣለህ ብላ ያመነጫጨቀችው ነው። ነገር ግን እሷ እሱን ቪዲዮ ስታይ ትክክለኛ ነገር እንዳላደረገች ስታቅ፣ አሁን ላይ ግን ያደረገችው ምንድን ነው? በቃ ነገሮችን በጸባይ በእርጋታ ነገሮችን ማስተካከል እንዳለባት ከጥፋቷ መማር እንዳለባት አውቃ በቃ ገባችሁ አይደለ? በቃ አየሻለ ሀይሚሻ ዋጋ መክፈል ማለት ይሄ ነው። በቃ ለምንም ነገሮች በቃ ዋጋ ጸባይ ጥሩ ነገር ነው እና በቃ ከእንደዚህ ተምሬያለሁ ማለት ነው። ከለቅሶ በኋላ በቃ ሰላም፣ ከዛ ሁሉ ነገር ከዛ ሁሉ ጭቅጭቅ ነገር በኋላ ይሄን ነገር አይተናል ማለት ነው። ይሄን ፈገግታችሁን አይተናል። ወንድምየው ደግሞ ብሩኬን ምከርልን፣ ሀቡና ሀይሚን ምከራቸው፣ ትምህርትን በደንብ ተማር please። 100,000 አስገቡት ማለት ነው። በጣም መልካም ወንድማችን ነው፣ መበረታታት ያለበት ሰው ነው እና ትልቅ ትልቅ ሰው ነው፣ ክበርልን ማለት ነው። እና በጣም ነው ሀይሚ የእውነት እንደዚህ ከልብሽ ስቀሽ እንዲህ ፍግግ ስትይ ስላየንሽ ምን ምን በቃ ስላየሽ ደስ ብሎሻል። የእውነት በቃ ደስታዋ ከእውነት ነው። በቃ ፊቷን የራሱ ይነበባል። የእውነት የምነግራችሁ ማለት ነው። እና ደስታዋ ወደር የለውም። ምን ብዬ እንደምነግራችሁ አላቅም። አንዳንድ ጊዜ ስሜት ሁሉ ያጥራችኋል ያን ነገር ለመግለጽ ማለት ነው። እና የእውነት አንቺ ደስ ስላለሽ እኛ ደስ ብሎናል። የእውነት ብሩኬም ደግሞ በቃ ሁሉን ነገር ትተህ ከሀይሚ ጋር ስለሆን በጣም ነው የምናመሰግነው። ሲመስለኝ ብሩክ surprise ሊያደርጋት ነው የሚመስለኝ ማለት ነው። Already 200,000ያቸውን አላከበሩም ታውቃላችሁ። ጥሌ የነበሩ ብሩክም 200,000 ሲገባ ዱባይ ነበረ። በቃ ያለውን ነገር ታውቃላችሁ። ለእናንተ አልነግራችሁም፣ ትከታተላችኋለችሁ ብዬ አስባለሁ። እና ያ ይመስለኛል እና እንደዚህ በአማረ አበሻ ቀሚስ ፏ ብልጭ ብላቸው መጥተዋል ማለት ነው። እና እንዴት አባታቸው እንደሚያምርባቸው ማለት ነው። ሀይሚ እስካሁን አላማረብሽም ነበር፣ ዛሬ ነው ያማረብሽ። እንደዛ አለ ቆንጅዬ ናት የእውነት ምንም አይወጣላትም። በቃ እንትን ነው የምትመስለው። እኔማ እኔ እነ ሀይሚ ቤት ሄጄ ማጣራት አለብኝ ማለት ነው። ቆይ እነ ለምለምን ምናምን ውስጥ አዋቂ በደንብ። ሀይሚ ግን ኢትዮጵያ ነው የተወለድሽው? ከለሯ በቃ በጣም ፈረንጅ ነው የምትመስለው። በቃ በጣም ቀይ ነው የምትመስሉ። በቃ ሌላ ሰው ነው የሚመስሉት። ወይኔ እንዴት አባታቸው እንደምታምሩ ማለት ነው። እና በጣም ነው የሚያምርባቸው ልብሷ አብሶ በጣም ነው የሚያምርባቸው። ወይኔ እንጃ ይሄ ሁሉ አልፎ በቃ እና እማዬን እናትህን እሙሽን ቃላት አጥራለሁ። ለዚህ ሁሉ ነገር የሙሽ አስተዋጽኦ አለበት እና ከሙሽ ጋር አንድ ቀን መታችሁ የምስጋና ቪዲዮ እንደምትሰሩ ተስፋ አደርጋለሁ ማለት ነው። ሙሽዬ ኑሪልን፣ እንደምትፈልጊው ኑሪልን። የልጅ ልጆችን የብሩክና የሀይሚ አራት ልጆችን ሰርጋቸውን ለማብላት ያብቃሽ ነው የምለው ማለት ነው። ለምን ትልቅ ከምንም በላይ እናት እናት ናት። እናት መደራደሪያ ዋጋ የሌላት ናትና ከምንም በላይ የእናቱን ቃል ስለጠበቀ የሀይሚን ቃል ስለጠበቀ ብሩክ እውነት ትልቅ ሰው ነህ፣ ክበርልን ማለት ለምን እንደሆነ ታውቃለህ?
በቃ ሀይሚም ደግሞ ያ ነገሮችን አልፋ ከጥፋቷ ተምራ ዛሬ ላይ ደስተኛ ሆና አብራችሁ ስለሆናችሁም በጣም ደስ ይሉኛል። በቃ አሁን ለምሳሌ ስህተት ባይኖር ኖሮ ላጲስ እስራስ ጫፍ ላይ ላጲስ ባልተፈጠረ ነበር። ለምን ሁልጊዜ ሰው ልጅ ስንሳሳት የሆነ በሆነ ነገር ደግሞ ስህተታችንን እናስተካክለዋለን። ገባችሁ አይደለ? ሀይሚም አጠፋች፣ ብሩኬም አጠፋ። አንዳንድ ጊዜ ለነገሮች ቶሎ አሁን ላይ ለነገሮች ቶሎ ውሳኔዎችን ላለመወሰን ተምሯል። ሀይሚ ደግሞ ከአፋችን የሚወጣን ቃላችሁ መጠንቀቅ ለምን እንደሆነ ታውቃላችሁ? በቃ ሳናቅም ምንም ቢሆን ያን ሰው ልንጎዳ እንችላለን ማለት ተናደንም ቢሆን ሰብሰብ በማድረግ ስሜታችንን ስንናደድ ደግሞ ወይም ተመልሶ ካሜራማን ላይ አለመውጣት ማለት ነው። ያን ዋጋ የሚያስከፍለው እና በቃ ፍቅራችሁ ብዝት ይበል። ኑሪ ሀይሚዬ፣ እንዳሰብሽ ኑሪ። የእውነት በጣም ትናንት ራሱ በጣም ያሌለ ደስ ብሏት ነበረ እና የእውነት እኔ በጣም ነው ደስ ያለኝ ማለት ነው። ለእናንተ ቃል አጥሮኛል እና በተቻላችሁ አቅም ረመዳን ስለሆነ ቪዲዮ ስትለቁ ቶሎ ብትለቁልን በጣም ደስ ይለናል ነው የምንለው።